አባይ ሲያግበሰብሰን በመሐመድ ሐሰን። አባይ ሰሞኑ ኃይሉን ጨምሯል። ሁሉንም አግበስብሶ እየወሰደ ነው። ጥግ ቆሞ ክፉና ደጉን የሚያስተውል የጠፋ እስኪመስል አንዱ በአንዱ ላይ እየተደራረበ ከወንዙ ውስጥ ሰጥመዋል። መድረሻቸውን ቢጠየቁ ግን አንዳቸውም በእርግጠኝነት አይናገሩም። ገዢው ፓርቲ፣ ተቃዋሚ ፓርቲዎች፣ ወጣቱ፣ ሽማግሌው፣ አሮጊቷ፣ ተማሪው፣ ሰራተኛው፣ የተማረው፣ ያልተማረው፣ አብዛኞቹ ያልተተኮሰው ባሩድ እየሸተታቸው ጦርነትን እያበሰሩን ነው። ከተቃዋሚ ወገን ያየን እንደሆነ የሰማያዊ ፓርቲ መግለጫ ቀዳሚው ነው። በአንድ በኩል ኢህአዴግን፣ በሌላ በኩል ደግሞ ግብፅን ተንኮስ የሚያደርገው የሰማያዊ ፓርቲ መግለጫ ተንኳሽነቱ የሚጀምረው ከርዕሱ ነው። ርዕሱ እነሱ ከአባቶቻቸው አይበልጡም፣ እኛም ከአባቶቻችን አናንስም ይላል። ይህ ርዕስ ምናልባትም የበርካታ ሰሞነኞችን ስሜት ይገልጽ ይሆናል። እንዲህ ያለው መግለጫ ከአንድ የፖለቲካ ፓርቲ የሚሰጥ እንደመሆኑ በርካታ ትችቶችን ማስከተሉ አይቀርም። የተሻሉ አማራጮችን መጠቆም ያልቻለው ይህ መግለጫ በዘመናት ውስጥ የመጡ ተለዋዋጮችን ከግምት ውስጥ ማስገባት ባለመቻሉ ሩቅና የመጨረሻ አማራጭ የሆነውን ጦርነት በመናፈቅ ሙቀቱን ለመቀላቀል የቸኮለ ይመስላል። ፕሮፌሰር መስፍን ቀደም ብለው ስለ አባይና ወቅታዊ ጉዳይ ባተቱበት ጽሑፋቸው ላይ ያስቀመጧት ሐሳብ ለሰማያዊ ፓርቲ መግለጫና በዛ ስሜት ውስጥ ላለን ኢትዮጵያውያን ጥሩ ምላሽ ሳትሆን አትቀርም። በጽሑፋቸው ላይ ለፍቅር መተዋወቅ እንደሚያስፈልግ ሁሉ ለጠብም መተዋወቅ ያስፈልጋል። የተሻለ መረጃ ቢኖረን የጥንት ታሪክ እየጠቀስን ሰዎችን ለጦርነት አንቀሰቅስም ብዬ አምናለሁ ይሉና ከግብጽ የጦር ኃይል አቅም ጋር የተያያዙ እውነታዎችን ማስቀመጣቸውን ይቀጥላሉ። የሀገር ውስጥና የውጭ ሀገራትን የመገናኛ ብዙሃንን መረጃዎች የተመለከትን እንደሆነ ከጥቂቶቹ በስተቀር አብዛኞቹ ጦርነትን የናፈቁ ዘገባዎችን ይዘው በመውጣት ጦርነቱን ለማብሰር የቸኮሉ ይመስላሉ። በእርግጥ ጥቂቶች በተቃራኒው ሌሎች ጥርጣሬዎችንም በማንሳት ሌላኛውን ጎን መመልከታቸው አልቀረም። በዚህኛው ምድብ ውስጥ ያሉት ሰዎች የሰሞኑን ሽኩቻ ለፖለቲካዊ ትርፍ ሲባል ሆን ተብሎ የታቀደ ነው ሲሉ ይጠረጥራሉ። የግብጽ ፖለቲከኞችም ሆኑ ኢትዮጵያውያኑ ፖለቲከኞች የውስጥ ውጥረታቸውን ለማርገብ የሰሞኑን ሙቀት አልተጠቀሙበትም ማለት እንደማይቻል ነው በዚህኛው ምድብ ውስጥ ያሉት ጠርጣሪዎች ስጋታቸውን የሚገልጹት። ገና በጽንስ ላይ ላለው አባይ ነጋሪት መጎሰማችንና በአደባባይ ወንዙን አስቀየስን ብሎ መደንፋቱ ግብጾችን በቶሎ እንዲበሳጩ አድርጓቸዋል የሚሉ ወገኖችም አሉ። ከነዚህኞቹ ውስጥ እጅግ በጣም ጠርጣራዎቹ ደግሞ የተሰበሰበው ገንዘብ ከ10% የማይበልጥ መሆኑንና ቀሪውን ገንዘብ መሰብሰብ ስለሚያዳግት ባለስልጣናቱ ሆን ብለው ወደ ጦርነት እንድንገባ ፈልገዋል ይላሉ። አሁን ላይ ቆመን የትኛው ሐሳብ ትክክል እንደሆነ ለመናገር ቢከብድም በሀገር ጉዳይ ላይ የተለያዩ ሐሳብ ተነስቶ መንሸራሸሩ የተሻለውን አማራጭ ለማየት የሚረዳ መሆኑ እርግጥ ነው። የምን ጦርነት? ማንስ ሊያተርፍ? የጦርነቱ መዓዛ ባለየለት በዚህ ወቅት ሰከን ያለ ጽሑፍ ካቀረቡት ውስጥ አንዱ የዞን ዘጠኙ ዘላለም ክብረት ነው። ዘላለም ክብረት ኢትዮጵያ፣ አባይ፣ ግብጽ በሚለው ጽሑፉ ላይ ካነሳቸው በርካታ ነጥቦች ውስጥ አንዱ የተፋሰሱ ሀገራት ከወንዙ አጠቃቀም ጋር በተያያዘ በዘላቂነት ችግሮቻቸውን ሊፈቱባቸው የሚችሉት አራት አማራጮች ይዘረዝራሉ። የመጀመሪያው አማራጭ ተባብሮ መስራት ሲሆን፣ ሁለተኛው አማራጭ ተበደልኩ የሚለው አካል ጉዳዩን ወደ ፍርድ ቤት ወስዶ ዘላቂ መፍትሄ ማግኘት ነው። በሶስተኛነት የተቀመጠው ሌላው አማራጭ ከዚህ በፊት ተሞክሮ ያልተሳካው ቹን ተፋሰስ ሀገራት በኢትዮጵያ ላይ ማሳመጽና ኢትዮጵያን አሁን ያለው አጠቃቀም ሳይሳካ አስገዳጅ ውል ውስጥ መክተት ነው። በአቶ ዘላለም ጽሑፍ ላይ እንደተገለጸው ጦርነት አራተኛውና የመጨረሻው አማራጭ ነው። በዚሁ አማራጭ ውስጥ ቃል በቃል በአባይ ተፋሰስ ዙሪያ ጦርነት ማስነሳት ለህልም የቀረበ አማራጭ ነው ይለናል። ግብጽ በአሁኑ ወቅት በውሃው የመጠቀም መብታችንን መገደብ ባትችልም ወደ ጦርነት መግቢያ እድሉ ጠባብ በሆነበት ጦርነትን መናፈቅ ምን ይሉታል? መሪዎቻችንም በህዝቡ ስሜት ተነሳስተው ከጦርነት ውስጥ ፖለቲካዊ ጥቅምን ለመሻት አይነሳሱም ብሎ ማሰብ አይቻልም። ገና ባልጠነከረውና ጽንስ በሆነ ኢኮኖሚያችን ላይ ጦርነትን መመኘትም ጽንሱን ለማጨናገፍ መሯሯጥም ጭምር ነው። ህዝቡ በልቶ በማደር ችግር ውስጥ ባለበት ሰዓት የዳቦና የዘይትን በጀት ወደ ጦርነት ስለማዞር ማሰብ እብደትም ጭምር ነው። በጦርነቱ ኢትዮጵያ ክፉኛ እንደምትጎዳ ለማሰብ ጠንቋይም አወሊያም መሆን አያስፈልግም። ፕሮፌሰር መስፍን ከላይ በተጠቀሰው ጽሑፋቸው መግቢያ ላይ ጦርነት እንኳን በልቶ ላልጠገበ ህዝብ ለጥጋበኞችም አይመችም። የተራበ ህዝብ በጠገቡ መሪዎች ሲነዳ ግን ጦርነት ላጉል ጀብደኛነት ዝና የሚጠቅም መስሎ ይታያቸዋል ይላሉ። እንደ ሰሞኑ ያለ ሰጥ አገባ ከዚህ ቀደም በፍጹም ተስተውሎ የማያውቅ አይደለም። በደርግ ጊዜ ኢትዮጵያና ግብጽ እንዲሁም ሱዳንና ግብጽ በአልቱራቢና በሁስኒ ሙባረክ ጊዜ ከአባይ ወንዝ ጋር በተያያዘ ከአሁኑ በባሰ ከፍተኛ የሆነ የቃላት ጦርነት ይለዋወጡ ነበር። ስለዚህ ትላንትን በመርሳት በቃላት ጦርነቱ ብቻ ተሸብሮ ለሀገራዊ ሽብር መቻኮሉ ቀውሱን ያፋጥነዋል። ሱዳን በግብጽ ላይ ፊቷን አዙራለች የሚለው ዜና ለኢትዮጵያውያን ጦርነት ናፋቂዎች የልብ ልብ ሳይሰጠን አልቀረም። በሱዳን ላይ ተስፋ መቁረጥ ባይገባም ሙሉ በሙሉ እምነት መጣሉ ግን ስህተት ውስጥ ሊጥለን ይችላል።
ፕሮ እንዳሉት ሱዳንን ጨምሮ አብዛኞቹ ጎረቤቶቻችን ከግብጽ ጋር አብረው የአረብ ማህበርተኞች ናቸው። በዚህ በኩል ከእኛና ከግብጽ ማን ያዋጣታል ብሎ መጠየቁ ፌዝ ሊሆን ይችላል። ሱዳኖች ከኢትዮጵያ ጋር ባላቸው የኃይል አቅርቦት ንግድ የተነሳ ወደኛ ያደላሉ የሚሉ ትንታኔዎች ብቅ ብቅ ሲሉ ይስተዋላሉ። ሆኖም ግን እኛ አብዛኛው የነዳጅ ፍጆታችን ከሱዳኖች መሆኑንና በተሻለ ዋጋ እያገኘን እንደሆነ ይዘነጋል። በዚህ በኩል ካየነው ሱዳን ለኛ በኢኮኖሚ በኩል በጣም አስፈላጊዋ ሀገር እንደሆነች ይገለጥልናል። በሱዳን ላይ ሙሉ እምነት የማያስጥል የቅርብ ጊዜ ክስተትም አለ። የናይል ተፋሰስ ሀገራት የጋራ ስምምነት ውሉ በግንቦት ወር 2002 ዓ.ም ሲፈረም አሁን ያለውን የአጠቃቀም ኮታ በማይነካ መልኩ የሚል ሐረግ ካልገባበት አንፈርምም ያሉት ግብጽና ሱዳን ነበሩ። በዚህ የተነሳም ለተፋሰሱ ሀገራት የተሻለ እልባት ያመጣል የተባለው ሕግ ሳይጸድቅ ቆይቷል። ባለፈው ዓመት ግን ኢትዮጵያ የቅኝ ግዛት ውሉን ውድቅ በማድረግ የናይል ትብብር ማዕቀፍን አጽድቃለች። ፎርብስ መጽሔት የግብጽ ጦር በኢትዮጵያ ላይ ሊኖረው የሚችለውን አማራጭ ለማሳየት ሞክረዋል። ከፎርብስ ትንታኔ ብንነሳም ጦርነቱ ተመራጭ የሆነው አማራጭ ሆኖ አናገኘውም። የግብጾች እቅድ ግድቡን ማውደም እንደሆነ የሚያተተው ፎርብስ ይህንን ለማድረግ ግን መሰናክሎች እንዳሉ ይዘረዝራል። ለግብጽ ኃይል ዋነኛው ፈተና የሚሆንበት ከግብጽ እስከ ኢትዮጵያ ያለው ርቀት ነው። አሁን ካለችበት ርቀት አንጻር ለአየር ላይ ጥቃት እንኳን አመቺ አይደለም። ግብጽ ሊኖራት የሚችለው ብቸኛው አማራጭ ለግድቡ ቅርብ የሆነችው የሱዳንን የአየር ክልል መጠቀም ነው። እንደ ፎርብስ ትንተና ሱዳን ከኢትዮጵያ ጋር ካላት ቅርበት አንጻር ቀጥተኛ የጦር ፍጥጫ ውስጥ ሊገቡ ይችላሉ። በፎርብስ የተቀመጠው ሌላኛው አማራጭ ግብጽ ልዩ ኃይልና ታጣቂዎችን በመላክ ኦፕሬሽን ማካሄድ ነው። በዚህ አካሄድ የግድቡን ፕሮጀክት ማዘግየት ወይም ማስተጓጎል ትችላለች። ሱዳን በዚህ ጊዜ ልዩ ኃይሉ ሰርጎ ስለመግባቱ ምንም አይነት ግንዛቤ እንደሌላት ትናገራለች። በዚህ ሁኔታ ታጣቂዎችን መላኳ ግድቡን ለማውደም ዋስትና ሊሆን አይችልም ይላል ፎርብስ። ምክንያቱ ደግሞ እንዲህ ያሉ ግድቦች በልዩ ወታደራዊ ኃይል የሚጠበቁ መሆናቸው ነው። የግብጽ ወታደሮች የፈለገ የሰለጠኑ ቢሆኑም ቁጥራቸው አነስተኛ ሆኖ መግባታቸው እቅዳቸው እንዳይሳካ ያደርገዋል ይላል የፎርብስ ትንታኔ። በማጠቃለያው ላይም ግብጽ የፈለገው ኃይል ቢኖራት ርቀት ስለሚገድባት ሙሉ የጦር ኃይሏን መጠቀም አትችልም። የትኛውንም አማራጭ መጠቀም ለግብጽ ዋጋ ያስከፍላታል ይለናል ፎርብስ መጽሔት። ስለዚህ በየትኛውም መንገድ ብንሄድ ጦርነቱ ሩቅ ያለ፣ ብዙ አማራጮች ያልተሟጠጡበትና እንደ መጨረሻ አማራጭ ልናየው የሚገባ እንጂ እንዲሁ ዝም ብሎ ሳያመዛዝኑ ዘው ብሎ የሚገቡበት አይደለም። ጽሑፌን አንድ በላይ ከተባለ ወዳጄ በሰማኋት ተረት ልቋጫት። ባልና ሚስት ናቸው አሉ። አንድ ቀን ይጣሉና ሚስት ረዘም ያለ መንገድ አቋርጣ ከአባቷ ዘንድ ትሄዳለች። አባትም የልጃቸው ያለ ወትሮ መምጣት ስለገረማቸው ልጄ ምን ሆነሽ መጣሽ ይሏታል። ልጅትም ከባሌ ጋር ተጣልቼ ትላቸዋለች። አባት በምን ምክንያት ተጣላችሁ ብለው ጥያቄ አከሉ። ልጃቸውም እየበላን ሳለ አጉርሽኝ አለኝ፣ አላጉርስም አልኩት፣ ተጣላንና መጣሁ ብላ መለሰች። አባት ይሄኔ ከባልሽ አፍና ከአባትሽ ቤት የቱ ይቀርብሻል ሲሉ ጥያቄ አከል ምላሽ ሰጧት።